ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁ? የዛሬው የዳረጎት ፕሮግራማችን ተጀምሯል። ዛሬ አንድ ለየት ያለ መሰናዶ ይዘንላችሁ ቀርበናል። ፕሮግራሙ ምንድን ነው? ነዋሪነታቸው በቻግኒ ከተማ አስተዳደር የሆኑ አንድ አዛውንት አሉ። አቶ ስማቸው በለው ይባላሉ። የእርሳቸውን ምርቃት እንዲሁም እርሳቸው የሚናገሯቸው ልዩ ልዩ ገጠመኞችና የህይወት ልምዳቸውን እየተከታተለ የሚጽፍ አንድ ጎልማሳ ኢሳያስ ጣሰው የሚባል አብሮ ከእሳቸው ጋር ተገኝቷል። እንግዲህ ፕሮግራሙ ምን ይመስላል? አብራችሁን ቆዩ። እድሜው አሁን ምን ያክል ደርሷል?
እንግዲህ 99 ነው ይሉኛል። እኔ ስወለድ አላወቅኩኝ፣ ስወለድም አልተማርኩኝ። የተማሩት እናትና አባቶች በነገሩ ስነግረው 99 ነው እድሜ ይሉኛል።
የት ነው የተወለዱት?
አዴት መድኃኔ ዓለም ተወለድኩኝ። እዛ አልዋይ ጊዮርጊስ የሚባል ዴንሳ ተድሬ ምን ብዬ አድጌ የመጣሁ እዚያ ነው። ከዚህ የመጣሁ ግን በሙሉ 60 ነው።
መልካም ኢሳያስ፣ ወደ አንተ ልምጣና እንደው አባ ስማቸውን ከመቼ ጀምሮ ነው የምታውቃቸው?
አቶ ስማቸውን ማውቃቸው ከ1977 ዓ.ም ጀምሮ እኔ ወደ ፓዊ ሰፈራና ልማት ሰፋሪ ለማስፈር በደርግ ዘመነ መንግስት ወደዚህ ያው grader operator ነበርኩ። የዛን ጊዜ በመጣሁበት ሰዓት እኚህን ሰው ያወቅኳቸው በጣም የሚገርም ታሪካዊ ሰው ነው። እኔ እንጃ አለቃ ገብረሃና ጋር ያላቸው የአማርኛ አጣጣል ዘይቤ በጣም ከባድና በጣም የሚጥሉት አማርኛ፣ በተለይ አቶ ስማቸው ተቀምጦ የተነሳበት ሽምግልና ላይ ሰው ተጣልቶ ሳይሆን ታርቆ ነው የሚሄደው። በቃ በአማርኛው ብቻ እና በጣም ከባድ ሰው ነው። ከዛ በኋላ እኔ መጠጋት ጀመርኩ ከሱ ጋር። የሚገርም ብዙ ወገን ያለው ሰው ነው። ግን ወገኖቹ የእሱን አባባልና ዘይቤ አይጠቀሙም፣ አይወስዱትም እንደ ትምህርት። እኔ ግን የዚህን ሰውዬ አባባል በጣም እየገረመኝ እንደ ጓደኛም ያው ራሴ ስፖንሰር እያረኩት እየጋበዝኩት በቃ ሰውየውን በሚቸግረው ሁሉ ገንዘብ አይቸግረውም ያለው ባለሀብት ነው። 15 በረት ከብት ነበረው ትዝ ይለኛል። ቤቱ ሁሉ ሄጄ ተጋብዣለሁ። 17 ውሻ ሁሉ ነበረው። የውሾቹ ስም ራሱ ስነ ስርዓታቸው በጣም የሚገርም ነው። በስም በስማቸው ሲጠራቸው የተጋገረውን የዳጉሳ ቂጣ ሁሉ እያነሱ ሄዱ ነበረ እና ከሱ ያው ከዛን ጊዜ ጀምሮ ብዙ ነገር ወስጃለሁ። ከሱ
እስኪ ስለ ውሻ ከተነሳ አይቀር አባ ስማቸው 17 ውሾች ነበሩ ነው የሚለውና አምስት ከበረት ከብት ጋር ስማቸውን ያስታውሳሉ? የውሾቹን ስም?
ውሻና ልጅ የሚያድግ በስነ ስርዓት ነው። ልጅም አባልጎ ካሳደጉት ምን ዋጋ የለውም። ውሻም ደግሞ በስነ ስርዓት ጠርቻቸው ጥጋብ አይቻል ስለው ከች ተሰልፍ ተኛ ስለው የተኛ ተሰልፎ ጥጋብ አይቻል ስለው የራሱን ነው የሚል፣ ፍርድ አስቸጋሪ ስለው የራሱን ይዞ ነው የሚሄድ፣ ታማኝ ሰው ጠፋ ስለው ራሱን ይዞ የሚሄድ መቻል አዎ የሚሰጠውን ሁሉ ጠብቆ ጀል ጠብቀ ብላ ነው የምለው።
የሚበላውን ነገር
ገና ስነግረውም ጠብቀ ብላል ይዞ ጭልጥ። አሁን ታማኝ ሰው ጠፋ ስለው ይዞ ጭልጥ፣ መቻል ደጎ ስለው ይዞ ጭልጥ፣ ክፋት አይጠቅም ስለው ይዞ ጭልጥ፣ በጎ ሰው ጠፋ ስለው ይዞ ጭልጥ፣
አይስቁም።
አዎ ይህም ሁላ ስላቸው የራስ የራሱ ነው ዘመር እናቶች ውሾች እናቲቱ ጥጋብ አይቻል ነው ስሟ።
አይስቁም በሰው።
ጥጋብን የሚችል ሰው አይስቁም በሰው።
አይስቁም በሰው።
አዎ። እና እንግዲህ ቀኑ ብዙ እየሆነ ነው እንጂ በስሙ ነው ዞ የሚሄድ፣ አለ ስሙ የሚሄድ የለም።
ውለታው ብዙ።
አዎ ውለታው ብዙ ያልኩት እውነቱን ነው። ውለታው ብዙ ያልኩት፣ ውለታው ብዙ ያልኩት እግዚአብሔር ነው። ውለታው ብዙ የእግዚአብሔር ግን የሚወለድ ሰው የለም። ውለታው ብዙ እግዚአብሔር ነው። እግዚአብሔርን ነው በማመስገን።
ስለዚህ ከተጠራው ውሻ ውጪ ሌላ መጥቶ አያነሳም።
ኧረ ኧረ ሌላ ውሻ እጃ ጠብቅ ተብሎ እኮ ነው ገና ስነ ስርዓት አለው። እና እኔም ሳድግ አባቴ እናቴ ቤት ሳድግ ቁሜ አብልቼ መብራት የደቦት መብራት እየከሰከስኩ ቁሜ አብልቼ የቅባት ቅቤ ደግሞ እየቀለጠ ደግሞ በእንትን ይያዛል። ያንን ቁሜ አብልቼ ዳርንጎት ለጥ ብዬ እንዲህ አድርጌ ተቀብዬ መሬት ስሜ ዳርንጎት በልቼ ከዚህ ወዲያ ነው የምቀመጥ የነበር እንግዳ ሲመጣ። እና ስርዓት ከልጅነት ጀምሮ ይመጣል። እና አንድ ቀን አባቴ ቤት እንግዳ መጥቶ ጎጆ ከወጣሁኝ ትዝ የሚለኝ እሱ ብቻ ነው። እንግዳ ሲመጣ እጁ ጥብቅ ነው ተብዬ እኔ ነኝ የማጥብ እና የ19 ሰው እግር አጥቤያለሁ። ይገርማል። ውሃ ሞልቶ አንድ ቤት ተጠርጎ ሞልቶ ባላገሩ እግር ጠብ ተብዬ ጎጆ ተወጣሁ ሚስት አግብቼ ይገርማል። የ19 ሰው እግር አጥቤያለሁ አባቴ ቤት።
ምክንያቱ ምንድን ነው? ምክንያቱ ምንድን ነው? እግር በደንብ ስለሚያሹ ነው።
አረስ እግር በደንብ አድርጌ ስለማጥብ ክፋት ስለሌለኝ ይገርምሃል።
እንግዲያ ትልቅ ወንድሜማ ባለማየሁ ግራ ሲመጣ ይጠፋል። ገና ሀላብ ነው የሚሄድ፣ ብልህ ብልጥ ነው።
ቅድም ኢሳያስ ስለ ከብቶች ሲያነሳ አምስት በረት ላሞች ከብቶች ነበሩ ነው የሚለውና እንዲያው አንደኛዋ ላም በተለይ አይረሷትም ይባላል፣ አለም ዘዋሪ የምትባለው ላምና እስኪ ስለ ከብቶቹ ያጫውቱን።
ዓለም ዟሪ ያልኳት ኃይለ ሥላሴ ተሽሮ መንግስቱ ኃይለ ማርያም የመጣ ጊዜ ነው። ለካም ትገላበጣለች ይቺ ዓለም ብዬ መንግስቱ ኃይለ ማርያም የሚባል መጥቶ ሰው ለመግደል ብቻ ሌላ ወለት የሌለው ሰው ማሰር መዝረፍ ብቻ። እስቲ በኃይለ ሥላሴ ጊዜ ለጥ ብለን የኖርነ ሰዎች በኋላ ዓለም ዟሪ አልኳት። አዎ።
ገንዘብና ስልጣን አንድ ሰው እጅ አይኖርም ያልከዋል።
በአንድ ላይ ስልጣን በአንድ ሰው መኖሩ በአንድ ሰው የሚኖር የእግዚአብሔር ቃል ብቻ ነው። ፀሐይ ትሄዳለች አትሄድም? አሁን
ትጓዛለች፣ ትጓዛለች፣
አትጓዝም። ይህ ሳይንስ የሚባለውን እኔ ራሴ ሳይንስ ነኝ። የተተከለችበት ቦታ ነው የሚገለባበጥ እንጂ የጌታ ቃል አንድ ነው። ሰው የሰራት መሰለ? ያ ሰውዬ እኮ ነው የሰራት። ይህችን ሰማይ የሰራት ጌታ ፀሐይን የተከላት አለ፣ ጨረቃን የተከላት አለ። ታንሳለች፣ ታድጋለች። ጨረቃ እዛችሁ ቦታዋ። ዳኛ ስማ፣ ዳኛ፣ እሳት፣ ውሃ የማይወደዱ የማይጠሉ ናቸው። እነዚህን ጠልቶ የሚዘልቅ ሰውም የለ አለ። እስቲ በል ንገረኝ። ሶስቱን ጠልቶ የሚዘልቅ ሰው አለ? ንገረኝ እስቲ።
አይኖርም፣ አይኖርም፣
አይኖርም። ለምን ነው የማይኖር?
አስፈላጊ ስለሆኑ ነው።
አይደለም፣ ልንገርህ፣ እኔ መማር ማለት መመራመር ነው። እድሜ ኮሌጅ ነው። እሳት በትንሽ ተነስታ በክብሪት እሳት ሌሊት ሰው የሌለበት ወይ ቀን የሌለበት ቤቱን እስተቃ ሙልጭ አድርጎ ይበላል። ማታ ሄደህ ምንድን ነው የምታነድ እሳት? በላብኝ ብለህ ተቆጥተህ መተው አለብህ። አትችልማ፣ አቅም የለህም። አሁን እንደዚህ ውሃ ሙላት ደግሞ ሲገባ ደግሞ አባትህን ወይ እናትህን ይዞ ይሄዳል። ሄደህ ፈልገህ አመጣህ ስታበቃ ቀብረህ ማታ ውሃ ነው የምጠጣ። አባቴን ገሎ አትልም። የት ልደርስ ደግሞ ስማ፣ በየት ትሄዳለህ? ዳኛ ደግሞ አሁን አንድ ነገር ስታጠፋ ይቀጣሃል። ወይ 1000 ብር ወይ 2000 ብር 10,000 ብር ቢቀጣህ እያለቀስ ከፍለህ አንተ ስትጎዳ ደግሞ ዳኛ ቀጦኛም ብለህ አትቀር። ወረቀትህን ይዘህ እግዚአብሔር ያሳየው እያልክ መሄድ እና የግድ የማይወደዱ የማይጠሉ ለግድ የሚወደዱ ሶስቱ ናቸው።
ስለ ልጆቹ እናንሳና 13 ልጆች አላቸው።
እሺ።
እስኪ የልጆቹን ስም ይንገሩኝ።
የልጆች ስም ክቡር ሰንበት ስማቸው የመጀመሪያይቱ ናት። ክቡር ሰንበት ስማቸው ያልኳት ምሽቴ ጋር ተገናኝተን 10 ዓመት መክነን በጠንቋይ ነው በመከራ የተወለደች። በጠንቋይ ሁላ ለፍተን ከዛ ወዲያ ደግሞ ምን ተወለደች? የሰንበት ዕለት ተወለደች። ክቡር ሰንበት አልኳት አለች። አሁንም ልጅ ወላልዳ እንዲያውም አድርሳለች።
እሺ።
ከዚያ ደግሞ እንደገና ደግሞ ሴት ልጅ ተወለደች። ሴት ልጅ ትወለድ ደግሞ ምን አልኳት? አይ ሴት ሆነችብህ ልጄ ወንድ ብትሆንልህ አለች እናቴ። አይ እንኳን ግን ልጅ ስጠኝ ብዬ እግዚአብሔር ነገር ያለሁ እንግዲህ ምርጫ የለም እንኳ ተወለደች እንጂ ሴት በመሆኑ አይጎልባትም አልኩና አይጎልብሽ ስማቸው አልኩ። አዎ ከሌላ ደግሞ አባቴ ቤት ደግሞ ሰራተኛ ነበረች ደግሞ ብዙ ጊዜ የቆየች። ከእሷ ደግሞ ዘውዴን ብልከው ደግሞ ወንድ ልጅ ቆብ አረገች።
ዘውዴ ማለት ማን ነው?
ዘውዴ ሰውነት ክመርምር።
እሺ ማን ተወለደ? ማን ተወለደ?
መኩሪያ ስማቸው፣ መኩሪያ ስማቸው። ከዛ ወዲያ ቀጥሎ ደግሞ ለምለሙ ስማቸው። እንግዲህ ወንድ ነው ፈልጌ ነበር። ኋላ ምን አልኩት ደግሞ ወንድ ሁለት ወለድና ሶስተኛ ሲደግም ሁሉ በእጁ እግዚአብሔር አልኩት። ወንድ ተፈልጎ ነበር ሁሉ በእጁ ስማቸው። አሁን እነዚህ በሕይወታቸውም አሉ እያሉ ነው። አሁን ደግሞ እንደገና ደግሞ ይስፋለም ስማቸው ደገመች። ይስፋለም አልኩት። ተስፋፋ እንግዲህ ልዬ እየተስፋፋ ሲል የስፋለም ስማቸው አልኩት። አሁን ደግሞ ምሽት የጤና አጣስ ልትሞት መከራ ደግሞ ስታይ ደግሞ አይ ሙትላት ዘንድሮስ አትረባም መቼም ከንቱ ነው።
ቀጥ ያለው ቀጥ ያለው ስም
አይደለም። ምን ትወልዳለች? ወንድ ልጅ አራያ አልኩት። አራያ ስማቸው አልኩት። አራያ ነው።
የዚያ ዕለት ባላገሩን የወለደች ዕለት አንድ ወይፈን፣ የክርስትና ዕለት አንድ ወይፈን አርጃ በላሁት። ባላገሩን አዛቅኩትኝ። ይገርማል። እና አሁን ሁሎችም አሉ። ትምህርት ቤት ገብቷም ሙላው ይወጣም አለ፣ ገና የሚያንጎላችም አለ።
ሌላም አለ ድልድዩ ስማቸው።
ድልድዩ ስማቸው እና ቀጥ ያለው ስማቸው።
ቀጥ ያለው ስማቸው።
ቀጥ ያለው ለምን ተባለ?
የሸዋስህ እንትን ነው፣ ቃሌ ቀጥ ያለ ነው።
ቀጥ ያለው ለምን ተባለ?
የኔ ራሴ ወደ ኋላ ወደፊት አልረግጥም። የምናገረው ነገር ትክክል እንጂ ውሸት አለ አንድ ቀን ዋሽቼ አላውቅም።
ጥብቅ ያለውን ሀዘን አባ ስማቸው ከገባ ይላላል ነው የሚሉ ሰዎች። እንደው ለሀዘን ምን አይነት አመለካከት ነው ያለውት?
የሀዘን መድኃኒቱ ሀዘንን ለመክላት ዘመድና ወገን የሚያስፈልገው ምግብ ማቅረብ ነው። ምግብ ማቅረብ፣ ማታ ሊተኛ ሲል ባረቄ በጠጣት፣ አረቄ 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 ጠጣ፣ አዘን የለ ምን የለ፣ ቁንጫማ ይሰማ እንኳን እዞ ጭልጥ በቃ አረቄና ጠላ። በቀረው መጥቶ ተጎልቶ በከንፈር አዘን ይሸኛል። ይሄ ነው የዘመድ ወጉ፣ እንደዚህ ነው። እና አሁን እድር የሚባል ያመጣ የተማራችሁት በአሁኑ እድር የሚባል መጥቷል። ምን ታደርገዋለህ? እንጀራ ይመጣል፣ ወጥ በበርሜል ይሰራል። ያንን ዝቀ ዝቀ ደግሞ ጠላ አይመጣም። በዚህ አረቄ ይመጣል። ጠጥቶ ዘዋዲያ ሌላ ዋጋ በቃ የሞተ ሰው ላይመለስ ወይ ላይረዳ፣ እንደ ትንሽ የማይረዳውን ከሞተው ሰው ጋር አብሮ ማለት። እኔ ወንድሞቼ ሞቱ ሶስቱ፣ እናትና አባቴ ሞቱ። አይዎቼን አይን ያጠፋው ጥቅሙ ምንድን ነው እንግዲህ? አልመጡ እና ለሞተ ሰው ማልቀስ አያስፈልግም።
እድሜ ኮሌጅ ነው ማለትም ማለት ነው። አባ ስማቸው።
እድሜ ኮሌጅ ነው ማለት አንተ አሁን ስንተኛ ነው የተማርክ? እስከ ስንት ተምረሃል?
ዲግሪ።
እኔ አንድ ዲግሪ ይዣለሁ።
አንድ ዲግሪ?
አዎ።
ኧረ አንዱ ይበቃሃል። አምስት አምስት ዲግሪ ብትለው ጭንቅላት
አሁን ያ የጠየቀው ጥያቄ ሲሄድ የማይታይ የሚለውን ሲጠይቀው እስኪ።
ሲሄድ የማይታይ የለም። ቆይ ዲግሪ ምን እድሜ ዲግሪ ያለውን ነው፣ እድሜ ኮሌጅ ነው ያለውን ልንገረው። እኔ አሁን ከተወለድኩ አንስቼ እስካሁን ድረስ ያሉትን ንጉሶች ልጥራልህ። እነዚህን አሁን አንተ ትጠራቸዋለህ?
አይጠራቸውም፣ አይችልም።
ይኸውልህ እድሜ ኮሌጅ ነው የተባለ ለዚህ ነው። ይኸውልህ በእድሜ ልክ የማውቃቸውን ቀርቶ እኔ የማላውቃቸው እነ ቴዎድሮስን ሁላ ታሪካቸውን በጭንቅላቴ ቀርጬ ይዤዋለሁ። ወረቀት ግን ይቀደዳል። በማይቀደድ ጭንቅላቴ ሁሉ አይዘውም። እና የእነ የቴዎድሮስንም የራስ ኃይሉንም የእነሱን ሁላ ታሪክ፣ ራስ ኃይሉ ተክለ ሃይማኖት የሚባሉ እንትን ሲሞት፣ መሀል ሲሞት ብሩንም ከብቱንም ራሳቸው የሚወርሱ፣ ለዘመድ የማይሰጡ፣ ይገርምሃል።
ሲሄድ የማይታይ ያልከው ጥያቄ እስኪ ይህን ምሁር ጠይቀው እስኪ። ሲሄድ የማይታይ ሲመጣ የማይታይ።
ሲሄድ የማይታይ ሲመጣ የማይታይ በጥይት የማይመታ በዱላ የማይደበደብ አንድ ኃይል አለ። ምንድን ነው ስም እንግዲህ አለው። አንተ ምንድን ነው እስኪ የምታውቀው?
ሰውን ሁሉ የሚያሸንፍ።
ሁሉ የሚያሸንፍ።
ምን አሉኝ? ይድገሙልኝ ጥያቄውን።
እሺ ዳራ ደግሞ አለሁ ለመናገር ደግሞ አቃተኝ። ድሮ የሰለጠንኩ ሰው እኮ ነኝ። አዴት ነው የተወለድኩ።
እሺ።
ከደነው ሀገር።
ይቀጥሉ።
እና ሲሄድ የማይታይ ሲመጣ የማይታይ በዱላ የማይደበደብ በጥይት የማይመታ
እሺ።
ሰውን ሁሉ ሰውን
ኃይል ያለው ኃይል ያለው ሁሉን ማንም ሰው አጠቃኝም ብሎ የማይፈክር ሁሉን የኢትዮጵያን ሕዝብ በሙሉ የሚያሸንፍ ኃይል ያለው የሚያሸንፍ የሚያጠቃ ያጠቃሃል፣ ያስጠቃል። ራሱ ምንድን ነው?
እንጃ ድንገት ሞት ይሆን?
እግዚአብሔር ይሆን? እግዚአብሔር
የሆና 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 ብለህ አታውጋ። ነው አልክ ነው በል።
እሺ ሞት ነው።
አንድ ሰው በሁለት ዛፍ አይሰቀልም።
ሞት ነው። ሞት ነው። እግዚአብሔር ነው። እግዚአብሔር ነው።
በሁለት ዛፍ
አንድ ሰው አንድ ጊዜ በሁለት ዛፍ አይሰቀልም። አንተ የምትፈተን የተፈታ አንዱን ነው መናገር እንጂ ሁለት በሁለት ዛፍ ይሄ ቢክድ ይሄ በሌለ ትል ነው። ሞት ይሆን አይደለም ሞት ነው በል።
ሞት ነው።
እሺ አንተ አንተ ያንተ ማላገጫ እግዚአብሔር ወይ ጥጋ እግዚአብሔር አይተው ታውቃለህ።
እግዚአብሔር ነው። እግዚአብሔር። እግዚአብሔርን ማይቼው አላውቅም። መልሱን ይመልስልን ቶሎ በል ፕሮግራሙ።
እሺ እንግዲያስ ሲሄድ የማይታይ ሲመጣ የማይታይ ሁሉን የሚያሸንፍ ከቤት እያለህ ራስህ መሳሪያን ከራግሳ አውጦ ሲወስደው አንድ ሌባ መዝጊያውን ቢያቅተው በወዲያ ቀዶ ይዞ ሲሄድ መሳሪያውን እንኳ የራስህ የምታውቃትን ማትለቀው እንደ ምሽት የምታቀፋትን መሳሪያ እንኳን አውጦ ሲወስድ የማያሰማ እንቅልፍ ነው። ኃይለኛ ሁሉን የሚያቸንፍ እንቅልፍ ነው።
እንቅልፍ ነው። ሰውን ሁሉ የሚያሸንፍ። ከትምህርት ሁሉ ትልቁ ትምህርት ያልከው ማን ነው?
እሺ እሺ፣ አዎ ሲጠራው አንድ ሰው እናትም ሆነ አባት
ከትምህርቱ
ከትምህርት ሁሉ ትልቁ ትምህርት እሺ ነው የሚሉኝ።
እሺ እሺ ነው። እሺ ይበልጣል ተሺ ተብሏል። እሺ ያለ ይማራል። መምህሩን እንዲህ አድርግ ሲለው እሺ፣ ይህን ተማር እሺ ሲለው መምህሩን ይሄንን ራሱ ይሄን አልማርም ይሄ አንተ እኔ ያውቃለሁ ካለ እንግዲያማ ተው ብሎ ይተዋል። ሲፈተን ይወድቃል። እና እሺ ታለ ግን ሁሉም ያስተምረዋል። መምህሩም ራሱ እንዳይወድቅ ነው የሚፈልግ ያ እሺ የሚለውን ልጅ የሚያስተምረው እንኳ መምህሩ ደግሞ ተምሮ ሊያስተምር የተቀጠረ እሱም ተምሮ ነው። እና ያልተማረውን ዝም ብሎ መምህር ቢያደርጉት ሙላው ይወድቃል። ያስተማረው ሁላ ይወድቃል። መማር ማለት መመራመር ነው። ከሰው ትልቁ ማን ነው? ከእንጨት ትልቁ ማን ነው? የውሃ ትልቁ ማን ነው?
የእንስሳት ትልቁ፣
የእንስሳት ትልቁ ማን ነው?
የእህል ትልቁ፣
የእህል ትልቁ ማን ነው?
የዛፍ ትልቁ ማን ነው?
የዛፍ ትልቁ
የሰው ትልቁ ማን ነው? አባስማቸው በእርሶ
ከኢትዮጵያ ሕዝብ ነው የምታየው። አንተስ እንዲህ አትናገርም? ከኢትዮጵያ ሕዝብ ትልቁ ማን ነው?
ጳጳሱ። ጳጳሱ።
ጳጳስ። አንተስ?
ንጉስ።
አስተማሪው።
እሺ እናንተ እነዚያ ያለ አባል ናቸው።
ቶ
ዜሮ ናቸው፣ ወድቃችኋል። ይኸው ተምሮ መውደቅ አይበለው ጌታ።
አብራራልን።
እሺ ከሰው ትልቁ ማን ነው? ሰው ትልቁ እንጨቱ ልስ ተናገር። ከእንጨት ትልቁስ ማን ነው? እንጨት ሁላ ትልቁ ትልቅ
ዋርካ።
ዋርካ።
ዋርካ። ወደቃችሁ፣ ዜሮ ናቸው። ከሰው ትልቁ ከኢትዮጵያ እኮ ከሰው ትልቁ ከኢትዮጵያ ሕዝብ ገበሬ ገበሬ።
እየመለሱልኝ ትልቁ ማን ነው? ለምን?
እንዲያ ጠላት ይመንምን መጠየቅ ያረጋል ሊቅ ተከብሮ ያረጋል ደንቆሮ አለ።
አሜን።
ጥሩ ነው መጠየቅ፣ በጣም ጥሩ ነው። ያለ እህል ሰው ምን ያህል አለ። ሰው ካልበላ ሙት ነው፣ ካልለበሰ ግንድ ነው። የእንጨት ትልቋም ጥጥ ናት። የሰው ትልቁም ገበሬ ነው። በዚህ ዝናብ በዚህ ክረምት በጭቃው በበጋው በአፍንጫውና በዓይኑ ገለባ እየገባ አበጥሮ እህል አግብቶ ኢትዮጵያን ዓለምን የሚቀልባት ማን ነው? ገበሬ ነው። ሁሉ ነገር የሚገኝ ከገበሬ ነው። ወተቱ የሚገኝ ከበሬ፣ ቅቤው ካለ በርበሬ አለ ወዘተ ምን ታደርገዋለህ? ሁሉ በእጁ ነው። ሁሉ በእጁ ሁሉ ወደ እጁ ማን ነው አለው። እንቆቅልህ አለው። ንጉሥ ነው አለ። አይደለም ገበሬ ነው አለ። እና ዋናው ከሰው ትልቅ ያለ ገበሬ ነው።
የእንስሳ ትልቁ ማን ነው?
የእንስሳት ትልቁ የእንስሳትማ ማሸነፊያ ትልቁ ተኩላ ናት። ሁሉን እንስሳቱ የአውሬ ትልቅ ናት። የአውሬ ትልቅ የአውሬ ትልቅ ተኩላ ናት።
የአውሬ ትልቅ ለምን? ለምን?
ሁሉን የምታሸንፍ ተኩላ ናት። ማንንም አውሬ አንበሳ፣ ነብር ስጮህ ከሰማ ራሱ ነብር ሰዛፍ ይወጣል። አንበሳ በስብሶ ነው የሚሞት ተኝቶ አይወጣም፣ አይነሳም።
የእህል ትልቁ ማን ነው?
ይኸውልህ ንፍሮ የሚሆን እንጀራ የሚሆን ቂጣ የሚሆን ገንፎ የሚሆን እድፍ የሌለው ገለባ የሌለው ስንዴ። ከዚያ በላይ ደግሞ ትልቅ ያደረገው ደግሞ ከጳጳሱ ጋር የሚውል ከንጉሱ ጋር የሚውል ልጅ ክርስትና ሲነሳ በአንድ ቁና ስንዴ አልመጣ አይነሳም። የቅባ ቅዱስ መቅመሻ ነው። እንደገና ደግሞ ሲቆርብ አለ ስንዴ አይሆንም። ሲመለኩስ አለ ስንዴ አይሆንም። ሲሞትም መቁረቢያ አለ ስንዴ አይሆንም። ስለዚህ የበላያቸው የእህሉ በላዋች ማነው በላይ ስንዴ የሆነበት የለም።
የውሃ ትልቁስ?
የውሃ ትልቁማ ይኸውልህ የውሃ ትልቁ ማን ነው? አንተ መወርወጃው ዜሮ ነህ።
አባይ።
አንቺም ዜሮ ዜሮ፣ እኔም ዜሮ ዜሮ። የውሃ ትልቁ ዝናብ ነው። በሰማይ አረብርቦ በመሬት አብቅሎ ዓለምን የሚቀልባት ዝናብ ነው። አባይ አንተ አባይ አንድ በጋ ቢባጅ ሙላው ይደርቃል፣ አይወርድላል፣ ይቆማል።
አባስማቸው ያው እንግዲህ እንሰነባበት፣ ይመርቁን።
አቤት። እሺ
ምርቃትን እንግዲህ ጥሩ
ይመርቁን።
በሉ እሺ፣ በሉ እሺ።
ምርቃት መርቃት።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ።
አሜን። አሜን።
እጃችሁ የጨበጠው እግራችሁ የረገጠው ይባረክላችሁ።
አሜን።
ብትወልዱ የሚደግላችሁ፣ ብትገዙ የሚርባላችሁ፣ ብትናገሩ የሚጣምላችሁ፣ ምላሳችሁን ጣፋጭ አድርገው ክፉ ያናግራችሁ፣ ደስ ብሏችሁ ኑሩ።
አሜን። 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 አሜን።
እግዚአብሔር ደስታ ይለያችሁ፣ መከራና ችግርን በአጠገባችሁ ያዙርባችሁ።
አሜን። አሜን።
ከባድ ነው። ደስታ ቀላሉ ይስጣችሁ።
አሜን።
ደስታ ማለት ልጅ ሲወለድ ደስታ ነው። ሲማር ደስታ ነው። ሲዳር ደስታ ነው። እንደዚህ ያለው ቦታ ከሰርግ ቦታ ያውላችሁ።
አሜን።
ተምሮ ማስተማር ማለት እንደዚህ ነው። መታደል ነው። ይሄ መመረቅን ወቁ ላሚቱን ጠይቁ፣ መረገምን ወቁ ውሻይቱን ጠይቁ ብለዋል። ውሻ ተረግማለች። ተገና ፊቷን ዙራ 15 ቀን አይኗን ተጨፍና እየዋጡ ለጅብ ይሰጡባታል። ልጇን አልቅሳ ትቀራለች። ምን አድርጋ ነው? አዳምን ነክሳ፣ አዳም እንዲህ ነክሰው አዳምን እኔን የፈራ ያብላሽ ብሎ ለፍየል ቅጠል ለበግ ሰርዶ ሲያዝ ለእሷ ነክሳው እኔን የፈራ ያብላሽ ብላ የሰው እጅ አይታ የምትኖር እና ውሻ ተረግማለች። ላም ግን መንጋ አላት። አውራው ሲጮህ ደስ ይላል። የላም መንጋ ያርጋችሁ።
አሜን።
እዚያ ጌታ ኢየሱስ ክርስቶስ የሰው አውራ ደግሞ እዚህ አይንሳነ።
አሜን።
ጌታ ኢየሱስ ክርስቶስ በእውነቱ አገር ያለ ዳኛ ከብት ያለ እረኛ አንድ ቀን አያድርም። ዳኛ ጠፍቶ አሁን አንድ ቀጠና ሁለት ቀጠና አንድ ለ50 አንድ ለ5 እያሉ ከዛፍ ስር እያመሷት ነው የቆዩ። አሁን ነው ዳኛ የወጣ። የወጣውን ዳኛ ደግሞ ጥሩ ዳኛ ጥሩ እረኛ ያድርግልን።
አሜን።
የተበደለ የሚያስክስ፣ የተቀማ የሚያስመልስ፣ ቤተ ክርስቲያን የሚያሰራ፣ ሃይማኖት የሚያጠና፣ ፍርድ ጎደለ ድሃ ተበደለ የሚል ዳኛ ያድርግልን።
አሜን።
ከዳኛ ራብ ያድነን።
አሜን።
ተእህል ራብ የዳኛ ራብ ይብሳል ብለዋል አባቶቻችን። እንዴት እንላቸው ራ አገር ሰላም ተሆነ አንዱ አገር ቢወደድ አንዱ አገር ነው ሸምቶ ይበላል ብለዋል። እና የዳኛ ራብ ነው ክፉና እግዚአብሔር ዳኛ ራብ ያድነን።
አሜን።
ይሄን ዳኛ ጥሩ ዳኛ ያድርግልን።
አሜን።
እግዚአብሔር ደህና ዳኛ ጥሩ ዳኛ ወጥቷል። ይኸው መንገዱን ጥሩ አድርጎ አበጅቶታል። ደስ ይላል። ድልድዩን ጥሩ አድርጎ ሁላ አበጅቶታል። ይሄን ዳኛ የሚያቆይልን።
አሜን።
ቁማችሁ እንደተመረቃችሁ ቁሞ የሚያበላ ልጅ ይስጣችሁ።
አሜን።
እኛም መርቀን እንድናድን ያድርገን። ምላሳችን ለምለም ያድርገው።
አሜን።
ሽማግሌውን ባገሩ፣ ቄሱን ከመንበሩ፣ ሽማግሌውን ባገሩ፣ ጀግናውን ለአገሩ፣ መንግስቱን ለምርቃን ደግሞ ለአገሪቱ እግዚአብሔር ጌታ ኢየሱስ ክርስቶስ ጀግናውን ለአገሩ ጠላት የሚመጣው ሁላ በዚያው እንዲመልስ ያድርግልን።
አሜን።
ተንኮለኛ ሌባን ክፋተኛን ጌታ ይመልሳቸው።
አሜን።
ይጥፋ ብንል ሌቦችም ልጆቻችን ናቸው። ይጥፋ አንልም። እግዚአብሔር ተው ይበላቸው። ሁሉም በየስራው የሰራው እንዲባረክለት እኔ መርቅ ያለው ደግሞ እግዚአብሔር ታቦቶች በዚህና በዚህ መርቁ።